ከአቡነ ገሪማ ረድኤት በረከት ያሳትፈን ይላል። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን። እግዚአብሔር ያከበራችሁ መላእክት፣ ጻድቃን ምስጋናዋ መፈጸም የማይቻላቸው የእመቤታችን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከተ ልመናዋ ከሁላችን ከዚህ ከመላው ከሕዝበ ክርስቲያን ጸንቶ ለዘላለሙ አሜን። ከተአምር አስቀድሞ ይነበብ ስሙ። እዝነ ልቡናቸውን ከፍተው ይስሙ። በማርያም በዕብራይስጥ ማርያም የምትባል የእመቤታችን ክብሯ ልመናዋ ክብር ምስጋናዋንም በልቡናችሁ አሳድሯል። ማርያም ማለት መንግሥተ ሰማያት መጥታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር በፍጥረት ሁሉ እመቤታችንን ማመስገን ተፈጥራ አዳምን ሔዋንን እመቤታችን ከእነሱ ልትወለድ ተፈጠሩ። አዳም እመቤታችን ማርያምን ከእሷ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሕይወትን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯን ምስጋናዋን ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማውስ እንደምን ያለ ጆሮ ነው? ሊወስነውስ የሚቻለው እንደምን ያለ ልቡናስ ነው? ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየ ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናት ከአሮን ወገን ነው። የአባቷም ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ለማን ተሰጠው? ከኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ማርያም የአብ ማደሪያ የሆነ ማን ነው? እንደ እመቤታችን ወይም እንደ እመቤታችን ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ማደሪያ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ይልቅ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደች። እመቤታችን ማርያም በነቢያት፣ እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን በነቢያት አንደበት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተ ክርስቲያን ልጆች አክብሯት እናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎት እንደሚያገለግላት ሁሉ ዋጋውን ትሰጠዋለችና ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ። ስም አጠራሯ በሰማይ ያሉ መላእክት ሁሉ ይደረግ ይበሉ። አይኑ ዘተገብረ ፈውስ እምቅድመ አብራከ ሥጋ በከመ ሰገደ ለወልድኪ ዮሐንስ በገጽ እሰግድ ለኪ፣ እሰግድ ለኪ፣ ሰግድ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ አውራ ወጣ፣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋበት አዳምን የፈለገው ባገኘው ጊዜ ተሸክሞ ለተኛ ጠባቂያችን ሆኖ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እኔ በደሌ ጣላት ሔዋን የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ ከማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
በነቢያት በቅዱሳን በነቢያት ቅዱሳን አድሮ ከአንቺ ተወልዶ ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ምስጋና የምንሰግድለት ቃል የሚባል እግዚአብሔር ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽን ሳይለወጥ የጠበቅሽና ማርያም እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ማኅተመ ድንግልናሽ ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን የሆነች እናቱና አገልጋይ ተመሻልና እግዚአብሔር ባሕርይሽን ባሕርይ ባደረገው ማርማር ተናግረሻልና እመቤቴ ማርያም ሰላምታ ይገባሻል። እኛም ከምንወደው ሰው በሚወደው ልጅ ኃጢአታችንን ያስተሰርይልን።
ልመናዋ ክብሯ በእኛ ለዘላለሙ ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ማርያም አረፈች። በዚህ በደብረ ምጥማቅ አምላክን በወለደች በድንጋሌ ሥጋ በድንጋሌ በጸናች ክብርት እመቤታችን ማርያም በተሰራ ቤተ ክርስቲያን ምንጭ ነበረ። ይኸውም የውሃ መሰብሰቢያ ነው። መነኮሳቱም ይህንን አላወቁም። ይህንን ድምፅ ነፋስ ብቻ መስሏቸው ነበርና እንጂ። ሲነጋ መነኮሳቱ መጥተው ውሃውን ወደሚጠራቀምበት ገብቶ እስከ ወሰኑ ድረስ ሞልቶ አገኙት። ውሃውም እስከ በዓሉ መጨረሻ ድረስ ቆየ። ሕዝቡም ሁሉ እንደ ልማዳቸው ደርሰው ውሃው ወደ ገዳሙ በመግባት የተደረገውን ተአምራት ባዩ ጊዜ እመቤታችን አደነቁና አመሰገኗት። ወደ ቤተ ክርስቲያን ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ማርያም እንደ ልማዷ እንደለመኗትም ያንን ፈቃዳቸው እንደፈጸመችላቸው የሚያጠራቅሙበትንም እስኪሞሉ ድረስ ከፈሳሽ ውሃ በነፋስ ኃይል እንዳመጣችላቸውና የእመቤታችን በረከት እንደወረደላቸው አመሰገነችው። በግንቦት 26 ቀንም እግዚአብሔር ፈጽመው እያመሰገኑት በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን እያመሰገኗት ሁሉ እያንዳንዱ ወደየቦታቸው ተመለሱ። ውሃውም ወደ ቀድሞ ቦታው ተመለሰ። ወንድሞቼ ሆይ አውቃችሁ እምነቷንና በእናታችን እምነት ላይ የተደረገውን ታምር ሁሉ አይታችሁ ሁሉ እመኑባትና እናንተም ተስፋችሁ ናትና እመኑባት። በእመቤታችን ያመነ ሁሉ ተስፋ አያጣምና